እንኳን ለ2011 አዲስ ዓመት በሰላም አደረሳችሁ አደረሰን። አሁን የምንገኘው ገዳም ሰፈር ነው። እዚህ የተገኘነው ተወዛዋዥና የመጀመሪያዋ የሴት የማርሽ ባንድ ዘንግ አሽከርካሪ ወይዘሮ አሰገደች መለሰን እንኳን አደረሰሽ ልንላት ነው። ወደ ውስጥ እንገባለን፣ አብረን በዓሉን እናሳልፋለን። መልካም በዓል በያላችሁበት።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ እማማሉ ብለን ሆ ብለን መጣን። አበባዮሽ አበባዮሽ ባልንጀሮቼ ቆሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር አዳይ የብር።
አርቲስት አሰገደች መለሰ እንኳን ለአዲሱ ዓመት በሰላም አደረሰሽ።
እንኳን አብሮ አደረሰን ጆስዬ።
እንግዲህ ዛሬ ለአዲስ ዓመት እንኳን አደረሰሽ ልንልሽ ነው ወደ ቤትሽ የመጣ ነው። የተለያዩ ስጦታዎች ይዘን መጥተናል። ሀበሻ ቢራ ስጦታ አበርክቶልሻል።
በጣም ነው የማመሰግነው ጆስዬ።
ቡና ኢንተርናሽናል ባንክ ደግሞ ለበዓል የቡና ስጦታ አበርክቶልሻል።
በጣም ነው የማመሰግነው ጆሲ።
ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶችን።
አመሰግናለሁ በጣም ጆስዬ።
ኦርቢታል ትሬዲንግ ደግሞ የበዓል ስጦታ አለው።
በጣም ነው የማመሰግነው ጆሲ።
እሺ፣ ጄቲቪ ኢትዮጵያ ደግሞ የበግ ስጦታ አበርክቶልሻል።
በጣም ነው የማመሰግነው ጆሲ። በጣም እግዚአብሔር ይስጥልኝ።
እንግዲህ ወደ ውስጥ እንገባና ደግሞ በዓሉን አብረን እናሳልፋለን።
እሺ፣ አመሰግናለሁ ጆስዬ።
እንኳን ለ2011 ዓመተ ምህረት በሰላም አደረሳችሁ አደረሰን። አሁን የምንገኘው ገዳም ሰፈር ነው። ቀደም ሲል እንደነገርኳችሁ አርቲስት አሰገደች መለሰ ከዚህ ቀደም ሲል በተለያዩ ስራዎች ላይ ትታወቃለች። በፖሊስ ኦርኬስትራ የተወዛዋዥነት እንዲሁም ደግሞ በዘንግ አሽከርካሪነትም በሁለቱም ሙያዎች ነው የምትታወቀውና እሷ ቤት የተገኘ ነው እንኳን አደረሰች ልንላት እዚህ ተገኝተናል። በድጋሚ እንኳን አደረሰን።
እንኳን አብሮ አደረሰን ጆስዬ።
ከዘንግ አሽከርካሪነቱና ከተወዛዋዥነቱ የትኛው ይቀድማል?
እኔ ሙያውን ሁለቱንም ነው የምወደው፣ ግን በይበልጥ ዘንግ ውርወራውን እወደዋለሁ።
መጀመሪያ ግን የትኛው ይቀድማል? ሙያውን በመጀመር።
ሙያውን በመጀመር ውዝዋዜ ነው።
ውዝዋዜ እንዴት ነው እስቲ ውዝዋዜ እንዴት ጀመርሽ እስቲ?
ውዝዋዜ እኔ የገባሁት የመጀመሪያ የክብር ዘበኛ ነው።
እሺ።
አረጋሽ ኩምቴሳ በነበረችበት ጊዜ፣ ተፈራ ካሳ በነበረበት ጊዜ እዛ ተቀጠርኩኝ።
እሺ።
ለ3 አመት ነው ያገለገልኩት ክብር ዘበኛ።
እሺ። እሺ።
ከዛ ፖሊስ በምንም አይነት እኛ ካልወሰድን ብሎ ፖሊስ ገባሁበት በ3 አመቴ። አሁን ፖሊስ 15 አመት አገለገልኩ። አሁን እዛ በሙያዬ እርግጥ አንዴ አድቀይ፣ አንዴ አፋበት፣ አንዴ አልጌና፣ አንዴ ከረን፣ አንዴ አዲስ አበባ ሆነን ዘመቻ አንዴ አድቀይ፣ ባሬንቱ፣ ከረን፣ አልጌና፣ አፋበት፣ ከዛ ምጽዋ፣ ከምጽዋ አሰብ፣ አስመራ እንደ ቤታችን ነው።
አስመራ ነበርሽ ማለት ነው? እሺ። እንግዲህ የመጀመሪያዋ የዘንግ አሽከርካሪ ሴት ከሴቶች አንቺ እንደሆንሽ ነው የሚነገረው።
ከሴቶች አንደኛ ነኝ እኔ።
እስቲ እንዴት ነው እስቲ የጀመርሽው? ስለ አንደኝነትሽ ንገረኝ እስቲ።
በእውነት ነው የምልህ፣ ለማርሹ ያለኝ ስሜት እኔ አልገልጽልህም። ምግብ እንደዚህ ጎርስ እንደሆነ ማርሽ ከሰማው እንደዚህ ወርውሬ ማርሽ ቦታ ነው የምሄደው።
እሺ።
አሁን ያንን ዘንግ እንዴት ብዬ ልንገርህ? ከንቲባ የሚባል ነበረ፣ ዋና መሪ የዘንጉ ማለት ነው። ማርሹን አስነስቶ ባንዱን የሚመራ። አሁን እሱ ታመመና ቀረ። እኛ ከፊት ሆነን ነበር የምንሰራው። እሱ ሲቀር አሁን አሰገደች ተተኪ አሉ። እኔ ትምህርት የለኝ፣ እንዴት አድርጌ እንደማስነሳው ብቻ ይደንቃል። አሁን ያንን ማርሹን አስነሳሁና ሂድ አልኩት። ተወኝ አልኩ። ከዛ ተነቀነቀ። በተለይ ፒያሳ ላይ ስደርስ እንዲህ ወርውሬ እቀበላለሁ ስል ወደቀብኝ። ሲወድቅብኝ በዚህኛው እግሬ እንዲህ መለስኩት።
Style አስመሰልሽ።
አዎ እንዴ ምን እሱን ያዝኩና በቃ ይሄ ፒያሳ አታውቀውም፣ ይነቃነቃል። ፎቅ ላይ ሆኖ ነው አሰገደች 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 ይላሉ። ከዛ እንዲህ መደዳ ነው፣ እኔ ከፊት ነው የምመራው። የመጀመሪያው የቀይ ኮከብ ዘመቻ እኔ ነኝ የመራሁት።
የመጀመሪያው?
የመጀመሪያው።
እሺ።
አሁን በቃ እንዴት ብዬ ልንገርህ፣ ምረግጠው በተረከዜ ነው፣ ሽቅብ ነው የምነጥረው።
የሚደንቅ ነው እኮ። ከዛ ደግሞ ልክ ያቺ ዱሏ ስትወድቅብሽ ያመጣሻትን ቴክኒክ እንደ art አረግሻት።
አዎ እንዴ እንዴት ብዬ ልንገርህ፣ እንዲህ አድርጌ አዎ ለሌላም ጊዜ ጠቀመችኝ።
ሌላም ጊዜ ማን ነው ጠቀመች። አዎ
ከዛም ወዲህ ወድቆብኝ አያውቅም። በቃ አንድ ጊዜ እዚህ ፒያሳ ፒያሳ አይደለም ዳገት ነበር የምንመጣው።
አንድ ጊዜ ነው የወደቀብሽ። የመጀመሪያ ስለነበረ ነው እሱ።
ብሔራዊ ቲያትርን ይዘን እንዲህ ዳገቱን ስንመጣ ትንሽ ልቤ እየመታ ነበረ። በዚህ ጊዜ ነው እዚህ ጊዮርጊስ ጋር ስንደርስ ነው የወደቀብኝ። አሁን እንደዛ አድርጌ መለስኩት። በቃ ምስጋና በምስጋና አልኩ። አለቃዬም ቢሮ ስንገባ እኔ በአንድ ጊዜ ነው ሙሉ 10 አለቃ የሆንኩት።
አዎ በአንድ ጊዜ
አዎ ምክትልንም አላውቅም። ከዛ በቃ ሁልጊዜም እንደዛ ነው የምንሰራው።
የተለያዩ እንግዲህ ትላልቅ በዓላት ታላላቅ በዓላት አሁንም ድረስ አለ። በእርግጥ ግን በፊት ደግሞ የበለጠ ይመስለኛል ዝም ብዬ ሳስበው።
አዎ በጣም ይበልጥ
እና ይሄ የዘንግ እያሽከረከሩ የማርሽ ባንድ በቃ ይሄ በጣም የደመቀ ነገር ነበር።
በስመ አብ
እና እስቲ የት የት ነበር መሰሉት ትልልቅ በዓላት ላይ፣ በተለይ ደግሞ ይሄ እንደዚህ ታላላቅ መሪዎች ሲመጡ እስቲ የትኞቹ ትልልቅ በዓላት ላይ ነው? አሁን ልክ አሁን የአብዮት በዓሉ ላይ እንደነገርሽኝ ሌላ ምን አይነት ፕሮግራሞች ላይ ነበር?
በቃ ያ አዎ
እስቲ የት የት ማትረሻቸው የትኞቹን ፕሮግራሞች ነው?
የማረሳቸው በብሔራዊ ቲያትር አካባቢ የምንሄደው እንደገና አብዮት አደባባይ እሱን አስታውሳለሁ።
አዎ እንደ ፕሮግራሞችስ የትኞቹን ፕሮግራሞች እንደው የዚህ ሀገር መሪ መጥተው ምናምን የምትያቸው የለም?
የዚህ ሀገር መሪ የአፍሪካ ጊዜ በቃ እነሱ
አዎ የአፍሪካ ህብረት ላይ
በእነሱ ጊዜ ነው እንግዲህ እና በአንዱ ሲታዘዝ እኛ አንቀርም እና ቡትስ ጫማ ነው የተሰራልን። እንዴት ብዬ ልንገርህ፣ አለባበሳችን ስንፈልግ ሱሪ እንለብሳለን፣ ስንፈልግ ደግሞ እዚህ ድረስ ፎቶ ላይ ይኸው እንግዲህ እስቲ ላሳይህና እንደው እስቲ አንተ ይኸው እንጂ እኔ ጠፍቶብኛል።
አለባበሳችሁ እንዴት ነበረ? በፎቶ የለም እንዴ? እስቲ እንየው።
አሁን ጠፍቶብኛል። ይሄንንም ቆርጠውታል።
Wow በጣም ነው የምታምሩት።
አዎ
ይሄ ክቡር ዘበኛ እያላችሁ ነው?
ፖሊስ ፖሊስ፣ አዎ ክብር ዘበኛ ውዝዋዜ ነው።
ፖሊስ ላይ ነው። እስቲ ይሄ የቱ ጋር ነው? እስቲ አሁን አንቺ ኧረ ከፊት ለፊት ያለሽው አንቺ ነሽ።
እኔ ቻት አዎ እኔ ነኝ የምመራው።
በስማም በስማም ደስ ይላል በጣም።
ቀይ ሜጀር አለ፣ ግራ ሜጀር አለ።
አዎ
እሱ ነው።
እዚህ ጋርም ተወዛዋዥ ሆነሽ ነው።
አዎ ይሄ አዎ
የት ነው ይሄ?
ይሄ ምጽዋ ይመስለኛል።
ምጽዋ ነው። ይሄኛውስ? ይሄም ደግሞ ጉራግኛ እየጨፈራችሁ ይመስለኛል እዚህ ጋር።
ይሄ አርጋው በዳሶ ጉራግኛ መድረክ ላይ
አዎ አዎ ከአርጋው በዳሶ ጋር ነው።
አዎ
ይሄኛውስ?
ይሄኛው አክሱም ላሊበላ።
አክሱም ነው። አዎ ላሊበላ ነው አክሱም?
አዎ አክሱም አክሱም።
አክሱም።
አዎ
እሺ ይሄኛውስ? ይሄ ደግሞ ጎንደር መሰለኝ አይደል?
ይሄ ጎንደር ነው።
አዎ
እቺ ጥላይ አራጌ ነች።
ጥላዬ አራጌ ማለት የቴዲ አፍሮ እናት ማለት ነው።
የቴዲ አፍሮ እናት። አዎ ጥላይ አራጌ
የቱ ጋር እስቲ አንቺ የቱ ጋር ነሽ? ጥላዬ የት አለች? አንቺ የት አለሽ?
ጥላይ ይቻት እኔ ይቻት።
እሺ በስመ አብ ደግሞ style ኣችሁ እንዴት ያምራል!
አዎ እንዴ style በ style እኮ ነው።
ቬል ነው ያደረጋችሁት።
ቪል ነው የምናደርገው፣ ቪል በቪል።
በስመ አብ በጣም ነው የሚያምረው። የተለያዩ የሙዚቃ ቪዲዮ ክሊፖች አሁን በኢትዮጵያ ቴሌቪዥን የተቀረጹ በተለይ በፖሊስ ኦርኬስትራ ጋር የተቀረጻችኋቸው በጣም በርካታ ዘፈኖች ላይ አሉ። ከነማን ጋር ሰራሽ እስቲ? እንደው በቀረጻም መድረክም ላይ ከታዋቂ ዘፋኞች ጋር አብረሽ ሰርተሻል።
እኔ አዎ ከታዋቂ ዘፋኞች ጋር የሰራሁት አርጋው በዳሶ በሀገር ባህል፣
ከነማ ጋር? እሺ አበበ ተሰማ ቅድም ብለሽኛል አይደል?
አበበ ተሰማ የብሔራዊ ቲያትሩ ነው ናይጄሪያ፣ ታደለ በቀለ፣
አዎ አዎ። የት ምን የሚለው ዘፈን ላይ አላስቀየምኳትም የሚለው?
አዎ አላስቀየምኳትም የሚለው ላይ፣ ማን ነው ደግሞ አብደላ ኦሮምኛ ላይ፣
እሺ
ሟቹ ደግሞ ማን ነው የሀረሩ ወጋየሁ ንጋቱ ቆቱኛ ላይ
ወጋየሁ ንጋቱ። አዎ
ቆቱ እሱን ደግሞ ማን ነው በቃ ታዋቂ ዘፋኞች ከሆኑት ጋር እኔ አንድም የቀረኝ ነገር የለም።
አዎ
አሁን አላስታውሰውም። ነው አይምሮዬ ትንሽ ችግር አለብኝ አሁን በጣም።
እየረሳሽ ነው። ግን ከሁሉም ጋር ተጫውተሻል። እንደው ሰው ግን ከሚያስታውስሽ አሁን ለምሳሌ በ black and white ከተቀረጹት በኢትዮጵያ ቴሌቪዥን ከተቀረጹት ድሮ ከነበሩት ከሰራሻቸው ሰው የበለጠ የሚያስታውስሽ የትኛው ላይ ነው?
ከሁሉም ጋር የበለጠ የሚያስታውሰኝ የትኛው መሰለህ? የተዘራ ኃይለ ሚካኤል የክብር ዘበኛው እኔ ነኝ እኔ ነኝ ተዘራ የሚለው ጊታር እሱ ላይ ጃርክ የምንለው አለ።
አዎ እንዴት ነው ጃርክ?
ይሄ ጭንቅላታችንን እያሽከረከርን እሱ ላይ ብታይ ራስ እንዲህ አይነት ሰው ነቸው ትላለህ።
አዎ አዎ የሚገርመው ግን የድሮ ዳንስ እኮ በጣም በቃ ይለያል፣ ልዩ ነበረ።
በቃ እሱ ነው።
አሁን ላይ ስናየው ራሱ አሁን ተመልሶ ቢመጣ ሁሉ ነው።
የሂሩት በቀለስ ቢሆን።
አዎ፣ የትኛው ነው?
በስመ አብ፣ አንዳንድ ጎፈሬ የሚያምረው ነው፣ ምንም ይሁን አላውቀውም። አሁን እኔ ረሳሁት።
እሺ።
ስለዚህ እሱ ላይ ብታይን እኮ እንዴት ብዬ ልንገር?
ቀጭን ናችሁ፣ በጣም ቆንጅዬ።
በጣም ቀጭን ነኝ፣ በጣም ቀጭን ነኝ። እኔ
በጣም ነው እኮ ደስ የሚለው።
እኔም ሰናይት ተፈሪ፣ አዎ ቀጭን ነን። ሁሉ እነ ብርቄ ወልደ ገብርኤል እና አዳነች የአንድ ሰፈር ልጅ ነው። አብሮ አደጎቼ ናቸው።
እነ ብርቅዬ
ብርቄ ወልደ ገብርኤል፣ አዳነች ወልደ ገብርኤል ይፋት ነው የተወለድነው።
ነው እንዴ?
አዎ አንድ አካባቢ ነን።
ነው እንዴ?
ካራቆሬ። አዎ።
እና
አንጠያየቅም አሁን።
ለምን?
እንጃ።
ያው ተራራቃችሁ። ያው ኑሮም ከባድ ሆነ እኮ።
ኑሮም ከባድ ሆነ። አንዱን ሲጠይቁት አንዱ ይሆንባቸዋል። ስለዚህ
ሰውም ላይ መፍረድ ይከብዳል እኮ።
ግን ማግኘት ደግሞ ሰውን አይለውጥም። ይኸውልህ ሂሩት አንድ ዘፈን አላት። ያለው ከሌለው ጋር ተካፍሎ እንደመብላት ለምን ይሰስታል እድሜ አይለውጥም ሀብት ብላለች። ስለዚህ አንተ ባለህ መጠን አውደ ዓመትን በቃ እኔ ልበልህ የሚከፋኝ ቅዱስ ዮሐንስን፣ ገናን፣
ፋሲካ።
ፋሲካ በቃ።
ምን ያህል ዓመት አገለገልሽ በተወዛዋዥነት ከዛ ደግሞ በዘንግ አሽከርካሪነት?
እኔ በዘንጉም በተወዛዋዥነትም ክብር ዘበኛ 3 ዓመት፣ ፖሊስ 15 ዓመት፣ አጠቃላይ 18 ዓመት።
18 ዓመት። ከዛ መቼ አቆምሽ ስራ?
ስራ ቆየሁ እኮ እኔ በወጣሁ በሶስተኛ ወሬ ነው ኢህአዴግ የገባው።
ስለዚህ ከ83 አካባቢ ነው ያቆምሽው።
በ83 አካባቢ በቃ።
ከዛ ላለፈው 27 ዓመት 28 ዓመት ምንም አልሰራሽም?
ምንም ነገር። በ59 ብር ከ28 ሳንቲም ገፋሁት።
ማለት እሱ ምንድነው የጡረታ?
ጡረታ። እሱም ደግሞ አይደለም።
አሁንም ድረስ የሚሰጥሽ እንደዛ ነው?
59 ብር ከ28 ሳንቲም ወጥቼ በቃ በሱ ስታገል ስታገል ለካ ፖሊስ ሆስፒታል ስትወጣ ይከፈል ኖሯል። የሆስፒታሉ የሚቆረጥ ነበረው። እኔ አላውቅም። ዝም ብዬ ወጣ። ሕክምና ሲሄድ የለም አለ። በየቦታው ነው እየተባረርኩ የምታከመው አሁን።
ግን ታዲያ ያለፈውን 20 ምናምን ዓመታት እንዴት አሳለፍሽው?
ከእግዚአብሔር ጋር። ሚካኤል ከባድ ሰው ነው። ገብርኤል ከባድ ሰው ነው። ያኖርሃል። የማያኖር ነገር ምንም የለ ጆሲ፣ ይገፋል።
እውነት ግን ምን እየሰራሽ ንገሪኝ እስቲ፣ ምን እየሰራሽ? ሳትሰሪ መኖር ከባድ ነው አይደለ?
ይኸውልህ እንጨትም እሸጥ ነበር። ለምን ዋሻለሁ? ዳክሰን ሰፈር እሱን ላልሆን ስለ ተውኩት። እንጀራም ጋግሬ ፊቴን በነጠላ ሸፍኜ ነው የመጀመሪያ ጉልት የወጣው 09። እሱ ሁላ በቃ እንደዛ የነበርኩ ሰውዬ እንደገና ደግሞ አሁን ይሄን እየሉጥ ኧረ ምን አባቱ ሰው ቤት እኔ እጄ ጥሩ ሙያ ያውቃል። ሰው ቤት ገብቼ ብሰራ እኔ እጄ ጥሩ ሙያ ያውቃል። እውነቴ ነው። አንዱን ብሰራ አንዱን ብሰራ ጥሩ ሙያ አለኝ። በቃ ሁሉንም ተውኩት።
ልጆችም የሉሽ እንዳይጦሩሽ።
አዎ የሚጦር ሲኖር ደግሞ በእንክብካቤ ትያዛል። በዚህ ላይ ደግሞ በሽተኛ እኮ እግሬን በል አንደኛ ደም ግፊቱ፣ ሁለተኛ ነርቭ። በቃ አሁን እግሬ ነው እኔ እግሬ በቃ እንዲሁ ሌሊቱን እሪ ስል ነው የማድረው። ከዚህ ተበጥሼ ልሂድ ነው የሚለኝ።
ሕክምና አላረግሽም?
አዎ እግሬ ሁላ እያበጠ እንዲህ ተባረ በየክሊሉ የጊዮርጊስ ውስጥም አለ፣ እዛም እታከማለሁ። የካርድ ትከፍላለህ፣ ትመረመራለህ፣ መድኃኒት የሚያዘውን ፋርማሲ ሄደህ ትገዛለህ። ሰው አይጥፋ የምታውቀው ከእነሱ አምጡ ብለህ ትወስዳለህ። ጆሲ ብዙ ነገር አለ፣ ብዙ ነገር አለ። ይሄንን
ግን ታዲያ አሁን እሺ እንደው የእንጨት መሸጥ ጀመርሽ፣ የተለያዩ ነገሮች ለማድረግ ሞከርሽ፣ አልተሳካልሽም።
አዎ
ታዲያ በምን ትኖሪያለሽ? እሺ
እኔ አሁን ይቺ ጡረታ እያደገች ሄደች።
ስንት መጣች?
አሁን 6 መጣች።
600?
አዎ 640 ብር።
እሺ አሁን ይሄ ቤት ደግሞ የቀበሌ ቤት ነው።
ይሄ የቀበሌ ቤት ነው።
እሺ
እዚህ ስኖር አሁን ይሄንን አንድ ከውጭ የመጣች ልጅ የራሷን እቃ ስትለውጥ ይሄንንና ይሄን ሰጠች።
እሺ
አንዷ ደግሞ ይሄን ሰጠች።
አዎ፣ ይሄኛውን በመጋረጃ ጋረድሽና መኝታ ቤት አደረግሽው።
ይሄን መኝታ በቃ እቃ ክፍልም መኝታም ሆነ በቃ።
እቃ ክፍልም መኝታ ክፍልም
ስለዚህ በዛች በጡረታዬ እንቀሳቀሳለሁ። ምን አደርጋለሁ? ከዛ እዚህ እንደገባሁ ስኖር ኮንዶሚኒየም ደረሰኝ።
እሺ።
ኮንዶሚኒየም ሲደርሰኝ መቼም ወርቃማው ዳክሰን ሰፈር፣ እውነቴን ነው የምልህ፣ ዳክሰን ሰፈር ወርቅ ይዝነብበት። አብረህ የኖርካቸው፣ አብረህ አረጃቸው ብሩኬ የሚባል ልጅ አለ።
እሺ።
አሁን መጠጥ ቤት እዛ ምን የሚባል መጠጥ ቤት ነበር ረሳሁት።
እሺ።
ሶስት መደዳ ቤት መካከለኛው ያለ እሱ ሴቶቹ ቤት ያሉትን የሚሰሩትን ማታ ማታ እነሱን አስተባበረ። እሱ ደግሞ አንድ ሶስት ሰዎች ጋር ሄዶ በሉ አሰገደች እንዲህ ደርሷታል፣ የመጀመሪያውን ክፍያ እንኳ እንዝጋላት። ዳመስ መሰሉ አለሚቱ ዳመስ አለሚቱ መሰሉ ዳመስ ነች። አለሚቱ ደግሞ ተሁለደሬ ነች። ከተሁለደሬ ጎን ያለው ነው ብሩኬ።
እሺ።
እሱ አንድ አራት ሰዎች አረገና መኩዬ የሚባል አለ። እሱ ሆኑና የመጀመሪያውን ክፍያ ይኸውልህ፣ የመጀመሪያውን ክፍያ ከፈሉልኝ። አሁን የመጀመሪያውን ክፍያ ሲከፍሉልኝ፣ የመጀመሪያውን ክፍያ እነሱ ሲከፍሉልኝ፣ አሁን ወራዊ ክፍያ ከየት ይምጣ?
ስንት ከፈሉልሽ?
31 የአክስቴ ልጅ ነበረች። እሷ 20,000 ብር ላከችልኝ።
እሺ።
አርባ ምንጭ ነው የምትኖረው።
እሺ።
እንዲሁ ተሯሯጭ ነች፣ ሰርታ ነው እሷ።
እሺ።
የተቀረውን ዳክሰን ሰፈር መኩዬ፣ መሰሉ፣ አለሚቱ፣ ብሩክ እና ወንድሽ አምስት ሆነው የተቀረውን 36,000 ምናምን ብር ከፈሉልኝ።
ከፈሉልሽ። እሺ።
የመጀመሪያው አሁን 3,000 1,350 ብር ከየት ይምጣ የወር ክፍያ የባንኩ?
እየኖርሽበት ነው አሁን?
አሁን እንትን ገና አላለቅም፣ ምን አላለን። አዎ እሱ አሁን ጠባቂ በየወሩ 1350 ብር ከየት ይምጣ ጆስዬ?
በየወሩ ስንት ነው?
የእድሜ ልክ መጦሪያ ነች እሷ ቤት ከየት ይምጣ ብር?
የት አካባቢ ነው የደረሰሽ?
ቦሌ ቡልቡላ።
ቦሌ ቡልቡላ። አሁን ቤቱ አላለቀም የመጀመሪያውን የከፈልሽው ተረክበሻል ቤትሽን ማለት ነው።
ገና ነው። ትንሽ ቤቱን ተረክቤያለሁ። ይሄው ወረቀት
የተረከብሽበት እንኳን ደስ ያለሽ። ይሄም አንድ ነገር ነው አይደል?
አዎ፣ እግዚአብሔር የተመሰገነ ይሁን።
በህይወት ኖሮሽ ይሄን ነገር ማግኘትሽ አይደል?
አዎ፣ የህይወቴ መጨረሻ የልፋቴ የዛች ግንባር በተለይ አንድ ቀኝ ያፋበት የአልጊና
ባለ አንድ መኝታ ደረሰሽ?
ባለ አንድ መኝታ ቤት።
ስንት ቀረብሽ ማለት ነው?
አሁን እንግዲህ የመጨረሻው ክፍያ ማለት ነው። እንግዲህ የመጨረሻው አጠቃላይ አሁን ስትከፍል ነው መርካቶ ያለው ባንክ እንትን የሚሰጠው ካርታ የሚሰጠው። በቃ እንግዲህ እንግዲህ ገደልከኝም አነሳኸኝም መጦሪያ አልክ አንተ ነህ ጆሲ።
እንግዲህ እግዚአብሔር ያውቃል። እንግዲህ አይዞሽ።
እኔ ቃላት ያጥረኛል፣ መናገር አልችልም። ሆደ ባሻ ነኝ እኔ ጆሲ፣ በጣም ሆደ ባሻ ነኝ። አልተለየችኝ ዘነበ ነፍሴ፣ ታደለ በቀለ አሁን አመት ሲደርስ ብቅ ብሎ እስቲ እንጂ በዚች ቡና እንዳይከፋሽ አሰገደ ይለኛል። በቃ እኔ ሌላ ማንም የለኝ ጆሲ፣ ማንም የለኝ። በቃ ካለ እግዚአብሔር በስተቀር ካለ ቅዱስ ሚካኤል በስተቀር በቃ ግን የመጨረሻዬን አንተን ሰጠኝ፣ አዎ፣ አንተን ሰጠኝ። ለድሃዎቹ ለከፋን አንተን አምጥቷል። ለሀገራችን ደግሞ ያመጣውን አምጥቶልን በቃ
እግዚአብሔር ያውቃል። ሁሉንም ነገር እግዚአብሔር ያውቃል።
ቅዱስ ሚካኤል ያውቃል። አዎ እኔ እንኳን
አንቺ የምታምኛቸው ቅዱስ ገብርኤል፣ ቅዱስ ሚካኤል እስካሁንም አኑረውሻል።
በቃ አዎ
እግዚአብሔር ደግሞ ከዚህ በኋላም ተጨምረው ይጠብቁሻል።
ከአሁን በኋላ እኔ አንተን ሰጥቶኛል። በቃ የምትጦርባትን ያቺ ቤት ሰጥቶኛል።
አይዞሽ።
ከዚህ ልቀቁ ብለን በምንሄድ ጊዜ ምን ትበላለህ? እዛ ቁጭ ብለህ ቆይ እንኳን እኔ በሽተኛዋ ደህናም ሰው በአሁኑ ጊዜ ሮጦ አይሆንለትም እዛ ቦታ ላይ።
አይዞሽ እንግዲህ እግዚአብሔር ያውቃል።
ቅዱስ ሚካኤል እንኳንም አንተ ፊት የቀረብኩኝ በቃ
ቀደም ሲል አይዞሽ እግዚአብሔር ያውቃል። ሁሉ ነገር እግዚአብሔር ያሰበው ነገር ይኖራል።
በቃ አብይን ለሀገራችን አምጥቷል። አንተን ደግሞ ለእንደኛ አይነቱ አርቲስት ለወደቅ ነው አንተን ተክቶልናል ጆሲ። እኔ ካሁን በኋላ አይከፋኝም፣ አይከፋኝም ካሁን በኋላ ጆሲ።
አይዞሽ እግዚአብሔር ያውቃል።
በቃ
አይዞሽ እሺ፣ ምንችለውን ነገር እናግዝሻለን። ያው ቀደም ሲል አንቺን እንኳን አደረሰሽ ለማለት ስንመጣ የቡና ኢንተርናሽናል ባንክ የቡና ስጦታ Wild Coffee export standard coffee ነው ለበዓል ያመጣልሽ። ኦርቢታል ትሬዲንግም ስጦታ አበርክቷል። ሀበሻ ቢራ ቤታችን እንዲደምቅ በዓሉ ሞቅ ደመቅ እንዲል ስጦታ አምጥቶልሻል። ቢራም አምጥቶልሻል። እናመሰግናለን።
በጣም ነው የማመሰግነው ጆስዬ።
ማዘርላንድ አግሮ ኢንዱስትሪም የባልትና ውጤቶች አምጥተዋል። ጄቲቪ ኢትዮጵያ የበግ ስጦታ አበርክቷል።
በጣም ነው የማመሰግነው ጆስዬ፣ በጣም እግዚአብሔር ይስጥልኝ።
በተጨማሪ ለበዓሏ እንድትሆንሽ ትንሽ የስጦታ ትቀረናለች እና ቡና ኢንተርናሽናል ባንክ ለበዓል መዋያሽ እንዲሆን እንግዲህ ለኮንዶሚኒየምም ትክፈል አትታወቅም፣ ትንሽ ናት። 5,000 ብር በስጦታ አበርክቶልሻል።
አመሰግናለሁ።
እንዲሁም ዝማም ሆቴል ደግሞ እንዲሁ ለበዓል ተጨማሪ ሌላ 5,000 ብር የ10,000 ብር ስጦታ ዛሬ አበርክተዋልሻል ማለት ነው።
በጣም ነው የማመሰግነው ጆስዬ፣ በጣም አድርጌ ነው የማመሰግንህ። ቅዱስ ሚካኤል ወልደ ሳም ክፉን ነገር የያዝልህ ቅዱስ ሚካኤል፣ የምትወልደውም ልጅ እንዳንተ ሩህሩህ ይሁን።
አሜን።
እኔ ሌላ ምንም አልልም ጆሲ፣ ይሄ ነው ምርቃቴ።
እድሜና ጤና ይስጥሽ።
አሜን።
ይህንን ፕሮግራም የምትከታተሉ በመላው ዓለም የምትኖሩ ኢትዮጵያውያን እንግዲህ በጣም የተከበረች የምንወዳት አርቲስት ሁላችንም ልናግዛት ይገባል። የዝግጅት ክፍላችንን ስልክ እናስቀምጣለን። ማገዝ የምትችሉ ሰዎች እንድታግዟትና አብረን ማገዝ ብንችል ጥሩ ይመስለኛልና ሁላችንም ይሄን ተመልክተን ዝም አንልም። እንግዲህ በበዓል ዛሬ ትንሽ ልብን የሚነኩ ነገሮች እያየን ነው። ፈልገነው አይደለም፣ መተን እንጠይቃለን። የሚገጥመን ነገር ደግሞ ያሳዝናል፣ ያስለቅሳል። እና አንዳንዶች በበዓል ታስለቅሰናለህ ይላሉ። እኔም እያለቀስኩ ነው። ምክንያቱም እኔ ጠብቄውም አይደለም የምመጣው፣ ግን ስመጣ የማየው ነገር ልብ የሚነካ ነገር ነውና ወደን አይደለም። ያ ኑሯችን ነው። ይሄ ትክክለኛው ኑሯችን፣ ኢትዮጵያዊ ኑሯችን፣ ትክክለኛው ኑሯችን ነው። ያልተሸፋፈነው ያልተደባበቀው ውስጥ ያለው ትክክለኛ ገመናችን ይሄ ነው። ስለዚህ እኔም ወደዚህም ስመጣ ምን አይነት ነገር ይገጥመኛል ብዬም አይደለም የምመጣው፣ ግን በየቦታው ስንሄድ የምናየው ነገር አሳዛኝ ነው። ይህንን ደግሞ በደስታ እየለወጥንም በርካታ ዓመታት ላለፉት 6 ዓመታት እንግዲህ የተለያዩ የበጎ አድራጎት ስራዎች፣ የተረሱትን የማስታወስ ስራዎች እየሰራን ነው። አሁን ቀደም ሲል እንዳለችው እንግዲህ መንግስትም ደግሞ አሁን ባለው ሁኔታ ላይ ይህንን በጎ ተግባር አርአያ አድርጎ ወስዶ ተመልክቶ አሁንም እንግዲህ በመንግስት አስተባባሪነት በዚህ ዓመት የተጀመረ ነገር አለ። ላለፉት 6 ዓመታት እኛ በጆሲ in the House Show ዘመድ ጥየቃ እና በተለያዩ ፕሮግራሞች ላይ የተለያዩ ጥረቶች ስናደርግ ነበርና ዛሬ ደስታችንን ለየት የሚያደርገው በፊት መንግስት ጋር ሄደን ይህንን ነገር ስንናገር ያገዙንም ነገር ነበረ። በርካታ እናመሰግናለን አመራሮች። የዛኑ ያህል ደግሞ በጣም የሰው ፊት እያየን እንመለስ ነበረ። ዛሬ መንግስት ልብ ገዝቶ እንደዚህ ድሆችን የተቸገሩትን መመልከት መቻሉ ይሄ ትልቅ credit የምንሰጠው ጉዳይ ነውና እንዲሁ ለአመት በዓል አዲስ አመት ተብሎ ልክ እንደ በዓል ዝም ብሎ ተነስቶ አንዳንድ ጊዜ እንደ በዓል ማሞቂያ አይነት ነገር ሆኖ ሳይሆን ሁልጊዜ ከቻልን በየወሩ በየአመቱም በየሳምንቱም በየቀኑም እየተባበርን እየተጋገዝን እየተረዳዳን ሌሎችን አርቲስቶችም ለማሳተፍ ጥረት የተደረገ ነው ያለው። አርቲስቶችም ለሚያደርጉት ጥረት እጅግ አድርገን እናመሰግናለን። ምክንያቱም ወደ በጎ አድራጎት ስራው እንዲገባ በተቻለን አጋጣሚ ትምህርት ለመስጠትም ለማሳየትም አርአያ ለመሆንም ሞክረናልና በቴሌቪዥን ችግረኞች ሲታዩ ከዚህ በፊት ወይም የተቸገሩ ሰዎች የተጎዱ ሰዎችን አድርገን ስናስረዳ በርካታ ወቀሳዎችና በርካታ ስድቦች በጣም በርካታ ሞራል የሚነኩ አይነት ነገሮች ይመጡ ነበር። ዛሬ እግዚአብሔር ይመስገን ይኸው ሁሉም አርቲስት የተሳተፈ ነው። መንግስትም ይሄን እያደረገ ነውና ይህንን እዛ ጋር የተከፈለው መስዋዕትነት ቀላል አይደለም። እኛም ባለመሸነፍ ባለመረታት ስድቡንም ሌላውንም ነገር ችለን ነው እዚህ ጋር የመጣ ነውና ትልቁ ነገር ደግሞ ደስም የሚለን የሰዎች ህይወት ተቀይሮ አይተናል። በርካታ ሰዎች የሰዎች ህይወት ተቀይሯል። እኛ ብንሰደብም ችግሮች ቢገጥመንም ችለነው እንደውም የበለጠ ጠንክረንበት ጎብዘንበት ለዚህ ነገር በቅተናል። በርካታ ነገሮች አይተናል። እንደውም በሰፊው የምናወራበት ነገር ይኖራልና ብቻ በዚህ ዓመት ደስ ያለን ነገር ዋናው ነገር ላለፉት 6 ዓመታት ያደረግነውን ጥረት መንግስትም ተከትሎት ይህንን ሀሳብ የተለያዩ በጎ አድራጎት ስራዎች ለመስራት የሚደረገውን ጥረት እጅግ አድርገን እናከብራለን፣ እናመሰግናለን። ይቀጥል እንላለን። በእኛም በኩል ማገዝ የሚገባን ነገር ካለ በየትኛውም ሰዓት ውስጥ ታዛዥ ነን። አብረን መንግስታችንን ማግዘን ለእነኚህ ድሆች መድረስ እንዳለብን በዚህ አጋጣሚ ቃል እንገባለን። ሀሳቡም እንዲቀጥል በዚህ አጋጣሚ ምክራችንን ለማስተላለፍ እንሞክራለን ወይም አስተያየታችንን ለመስጠት እንሞክራለን። እንግዲህ እግዚአብሔር ይርዳሽ፣ እግዚአብሔር ይርዳን።
አሜን።
በቀጣዩትም ደግሞ ማገዝ የምንችለውን ነገር ለማገዝ እንሞክራለን። ለዛሬው ግን የነበረን ቆይታ ጥሩ ነበረ። መልካም በዓል።
እሺ ጆስዬ፣ በጣም ነው የማመሰግነው። በጣም ነው የማመሰግነው ጆስዬ። እግዚአብሔር ያኑርልኝ፣ ክፉን ነገር የያዝልህ የያዝልህ። አሁንም ወልደሳም አብይንም እግዚአብሔር እድሜ ይስጠው።
አሜን።
እንግዲህ ዳቦ ልንቆርስ ነው።
እሺ ጆስዬ።
እንዳንነሳ ቤትሽም ቁመቱ አጭር ነው፣ ከካሜራም ስለምንወጣ ጠባብ ስለሆነ እዚሁ ቁጭ ብለን እንግዲህ ይሄን ይረዱልን ተመልካቾች፣ አብረን እንቁረስ።
አዎ ቁጭ ብለን ይሻላል። እዚሁ ቁጭ ብለን እንቆርሰው። ተመልካቾቻችን ደግሞ ይሄንን እያያችሁ መቼም አዘኔታቸው አይለይም።
ነይ እስቲ የእኔ እናት።
እሺ።
እንግዲህ አመቱን የሰላም፣ የጸጋ፣ የበረከት ያርግልን፣ የጤና።
ያርግልን፣ የጤና።
አርቲስት አሰገደች፣ እንግዲህ የነበረን ጊዜ በጣም ጥሩ ነበረ። መልካም አዲስ ዓመት እንመኝልሻለን። እናመሰግናለን።
እኔም አመሰግናለሁ ጆስዬ፣ እንኳን ለዚህ አበቃኝ። እኔንም አንተም እኔን መተህ ለመጠየቅ እግዚአብሔር በወሰነው ጊዜ ነው።
እሺ።
ከብረው ይቆዩ ከብረው፣ በአመት ወንድ ልጅ ወልደው 30 ጥጆች አስረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ በአመት ወንድ ልጅ ወልደው 30 ጥጆች አስረው፣ ከብረው ይቆዩ ከብረው።